የዛሬው ከባድ ነው እውነት። ሀይሚን ብሩኬ አይወዳትም ወይስ ሀይሚ ብሩኬን አትወደውም የሚለውን ላዳ እንግዲህ ደውይልኝ እኔ እፈልገዋለሁ የመጀመሪያና የመጨረሻ ስትላት ሀይሚዬ ለብሩኬ ደውላ ከሆነማ ላገናኝሽ እኔ እሱ ከፈለገሽ ችግር የለብኝም በማለት ለምን ፍቅሯን አሳልፋ ሰጠች? ሀይሚ ለምን ከቅዱሴ ጋር አብራ ተከትላ ሄደች? እውነት ለመናገር ይደብራል። እንዲሁም ሩታ ዛሬ አብርሃም ከሌላ ልጅ አለው በማለት በኪያ ዩቱብ በመምጣቷ ልባችን ተሰብሯል። አብርሃም ከፍራሽ ሳይነሳ ዛሬም እኔ ስለማውቅ ነው ሌላ ከሌላ የተወለደች ልጅ አለችው በማለት ደግማ አሁንም እየዋሹ ይገኛሉ። ሲቀጥል ነፂ ልጅ የለውም እኔ እንዲለያዩ ፈልጌ ነው በማለት እንግዲህ ነጽነቷን ነፃ አወጣለች ማለት ነው። እውነት ለመናገር አይደብርም። እንግዲህ ውዶቼ ዘሩ ቀለጠ እስከ መጨረሻው ተከታተሉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጨረቃ የግሬሲ የክሩ ቤተሰቦች እንደምን አላችሁልኝ? ዛሬም ከፍቶናል ማለት ነው። ቡራዬ ያው ሀይሚ ስደውልለት እንዳያችሁት እየሮጠ ነበር የመጣ፣ ግን ላዲያን ሲያያት አሁንም ደንግጧልኝ። እንግዲህ ቡራ የደነገጠበት ለምን ይመስላችኋል? ለምን በሀይሚ ቴሌፎን ተጠራ? ሲጠራስ ለምን ሊዲያ ለምን መግቢያ ሆነች? እውነት ለመናገር አይደብርም? እንግዲህ ሀይሚ ደዊና አናግሪኝ እኔ እፈልገዋለሁ ወደዋለሁ እባክሽን ብላ ስትላት፣ ግን ቡሩኬ ምን መልስ ነው የሰጣት ለሊዲያ? አቀፋት። ያው ማቀፉ እንግዲህ ያው የተለመደ ነው። ሲቀጥል ደግሞ ምን አለ? እኔ እንግዲህ ጓደኝነት እንሆናለን። ለምንስ ጥላው ሄደች? ማናት ሀይሚ ልቧ እያረረ ልቧ እየጤሰ ለምን ቅዱሴን በቃ እኛ እንሂድ ራሱ ከመረጠማ ብላለች። እንግዲህ ተከታዮቹ ጥያቄ ጠይቀውታል። እንዲሁም ኮመንታቶች እውነት ለመናገር ልቤ ዛሬ ተሰብሯል። ሁለት ጥያቄ ተጠይቋል ማለት ነው። እህታችን እኔ ሁለት በዚህ አጋጣሚ comment ማንበብ እንጂ መጻፍ አልወድም፣ ግን ዛሬ ግን ጥያቄ አለኝ ለቡሩኬ፣ ትወዳታለህ ወይስ ታፈቅራታለህ በማለት ስትጠይቀው ኮመንታቶች ምን መለሱ? ብሩኬን አደራ ነው የተሰጠ እንጂ ሀይሚዬ ውስጧን ስለምታውቅ አደራ ተቀብሎ ነው እንጂ አያፈቅራትም። አፈቅርሻለሁ፣ ወድሻለሁ የሚላት ብዙ ሰው አለ፣ ግን እኛም እንላታለን ስለምንወዳት ስለምናፈቅራት። ቡርኬ ግን ቀለበት ራሱ አንድ ቀን ብሎ ታገብኛለሽ ብሎ ጠይቋት አያውቅም። ስለዚህ ሀይሚ ውስጧን ስለምታውቅ ለዚያ ነው የከፋት በማለት እንግዲህ ኮመንታቶች እያለቀሱ ይገኛሉ። እውነት ለመናገር አደራ እቃ ነው አደራ ተብሎ ተጠብቂኝ ነው ወይስ ምን አይነት ነገር ነው? እውነት ለመናገር ይከብዳል። በሰዓቱ አባትየው እድሜና ጤና ይስጣቸው አደራ ያሉት እኮ እንዳይከፋት፣ እንዳይርባት፣ እንዳይጠማት እንዲሁም ደግሞ አደራ የሰጡት በጥሩ ሁኔታ እንዲያኖራት ነው እንጂ እንዲለያዩ ወይም ደግሞ እንዳያገባት አይደለም። እና እውነት ለመናገር አሁን ራሱ ሀይሚ ልትፈትነው ነው ሊዲያን። እኔ እደውልልሻለሁ ጠርቼ አመጣልሻለሁ ብላ ስትላት ለምን መሰላችሁ? ቡሩኬን ለመፈተን ነው። ግን ቡሩኬ ግን ለምን አይላት የሚለው ልባችን ተሰብሯል። እውነት ለመናገር በጣም ነው የሚደብረው። ዛሬ በጣም ልባችን ተሰብሯል፣ ሀቂቃ ማለት ነው። እንግዲህ ውዶቼ ሩታ ዛሬም አልተረታች፣ ተመልሳ ወደ ቤት መታለች። አብርሃም አይታለች ደህና መሆኑን ከትናንቱ ዛሬ ይሻለዋል። ግን እኔ ከበፊትም ተናግሬ ያለው ምን እያለች ነው? ልጅ አለው ከመጀመሪያ ከሌላ ሰው ልጅ አለው በማለት የራሷን ሆዷን አንገፍጣ ከሌላ ልጅ አለው ብላ ኪያ ዩቱብን ይዛ እውነቱን እኔ ልንገርህ ለዛ ነው እኔ አላድርም አልገባም ብዬ ያልኩኝ በማለት ዛሬም አሻፈረኝ ብላለች። ለምን ይመስላችኋል? ትዳር ቀልድና ጨዋታ ነው ያደረጉት። እውነት ለመናገር ሲሆን ሾርባውን፣ መጠጡን፣ ትኩሱን ቅዝቅዙን የምታጠጣው ለአብርሃም እንዲድን ማለት ነው። እና ጥላው መሄድ ይሄ አያስፈልግም። ደግሞ ከቶም አሁንም ዙሪያ ጥምጥም የሚሄደው ምን አለች? አይ ከሌላ ልጅ ስላለው አልፈልገውም። ጠይቤ ያረገዘችውን ለማን ትስጠው? ነገ ደግሞ እኮ አባቴን ይላታል። ካላባት ማደግ አለበት እና ምን አይነት አስተሳሰብ እያሰበች እንደሆነ አናቅም። እውነት ለመናገር መንገዱን እያሳሳተች ነው ያለችው እና ለምን መሆን አስፈለገ? አይከብድም? ወላሂ እናንተ ራሱ ሀሳብ እንኳን ብትሰጡ ማለት ነው። የወለደውን የወለደ ያሳድግ ይላል የሀገሬ ሰው። ስለዚህ ካላባት የሚያድግ ለምን አሁን ላይ ደግሞ ሌላ ሌላ ዛቻ፣ ሌላ ደግሞ እንደገና አዲስ prank ይዛ ትመጣለች። ነፂ እውነትም እነሱን ለማለያየት ተገደደች። ስትዋሽ ሰው አስገድዶኝ ነው፣ እኔ ልጅም የለኝም የአብርሃምም ልጅ የለውም። አሁን ግን እውነታውን እናገራለሁ። በቃ ሩታ ወደ ቤቷ መግባት ትችላለች፣ እኔም ወደ ቤተሰቦቼ መግባት እችላለሁ፣ የመንደር ልጅ ናት ብላ እውነታውን ተናገረች። አያችሁ፣ ውሸት ውሸት አይዘልቅም፣ እውነት ግን ይዘልቃል። አሁን ደግሞ ሩታ ውሸት ይዛ መጣች። ከሌላ ልጅ አብርሃም አለው። አብርሃም ንጹሕ ሰው ነው፣ እኔ ልንገራችሁ እና ውዶቼ አሁንም ልባቸው እየተሰበረ ነው። እባካችሁ እባካችሁ ወላሂ ጥሩ ነገር ስሩ። አሁንም ቡታጅሮች እየተረማመዱ ያለ ሌላ ሌላ ነገር ነው እና አሁንም ሀይሚ አሳልፋ ፍቅሯን ለምን መስጠት እንደፈለገች ነግረናችኋል። ውስጧ ያውቃል። አባቷ አደራ ነው እንጂ የሰጠኝ እንድታገባት አላለኝም በማለት መልስ መልሶላቸዋል፣ ለታወቁ ሰዎች ማለት ነው። ይሄ ግን መሆን የለበትም። በጣም ያሳዝናል። እንግዲህ ቡርኬ እንደሚወዳት እንደሚያፈቅራት አፈቅርሻለሁ፣ ወድሻለሁ ብሎ እንኳን አንድ ቀን የኔ ሽማግሌ፣ የኔ ቅመም፣ የኔ ሽማግሌ ከማለት በፊት ተራራ ላይ መውጣት ማለት ነው። የእሱ ወድሻለሁ ማለት እውነት ለመናገር diamond ገዝቶ እንደመስጠት ነው። ካፉ ለመውጣት በጣም ይከብደዋል። ለምን እንደሆነ አይገባኝም። ግን commentator ኦች ሲጠይቁት መልሱ አደራን የተሰጠሁኝ፣ አስባችሁታል? አደራን የተሰጠሁኝ እንጂ እኔ ለወዳት ላፈቅራት አይደለም ብሏል። እንግዲህ ይሄን ምን ይመስላችኋል? ዘሩ ቀለጠኛስ ከበደን ደበረን ወላሂ። እና ሀይሚዬ ያለችበት አሳሳቢ ነው። ሆነም ቀረም ሊዲያ ከህይወታቸው ብትወጪ ደስ ይለኛል ማለት ነው። ህይወታቸውን እንዲቀጥሉ እንደዚህ ቢባልም ያው ሰው እንዳይነካበት፣ ሰው ጋር እንዳትጣላ ወይም ሌላ ሰው እንዳይነካት ጋሽዬ ፈርቶላት ለሀይሚን ስለሚፈራ እንደ ልጁ አይቶት ነው። እሷንም እንደዛው። እንዲሁም የቡርኬ እናት አሁንም እንደምትወዳት እንነግራቸዋለን። Share like አድርጎ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.